ቃሎ ኀቤሃ ለቅድስት ድንግል ወሰጊድ ለወልድ ዘተወልደ እምኔሃ ወአኰቴት ለመንፈስ ቅዱስ ዘአጽንዐ ወቀደሰ። አንድ ልጁን ውረድ ተወረድ ሙት ተሰቀል ብሎ ለላከ ለአብ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ለተወለደ ለወልድ፣ ሰማይና ምድር የማይወስኑትን እንድትወስነው ላደረገ ለመንፈስ ቅዱስ፣ ላጸና ለቀደሰ ለመንፈስ ቅዱስ ክብር ምስጋና ይገባል። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የልዑል እግዚአብሔር ስሙ የተመሰገነ ይሁን። በበጉ ደም ያጠበን፣ ለአባቱ ለእርሱ ለአባቱ ለእግዚአብሔር ካህናት ነገሥታት እንድንሆን ለቀደሰን ላከበረን ለእርሱ ለክርስቶስ ክብር ምስጋና ይግባው። ዛሬ ዕርገት በተመለከተ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ዕርገት እንመማራለን። የትምህርታችን የመነሻ ሀሳብም ዕርገት ነው። እንግዲህ እንደሚታወቀው ይህ ሰሞን ዘመነ ትንሣኤ ወይም ዘመነ ፋሲካ ይባላል። ከነዚህ ውስጥ ደግሞ በእነዚህ በበዓለ 50ው በ50ዎቹ ውስጥ ከሚውሉት አንዱ ዕርገት ነው። ዕርገት ከእሁድ እሁድ 8፣ እሁድ ተነስቷል። ከእሁድ እሁድ 8፣ ከእሁድ እሁድ 15፣ ከእሁድ እሁድ 23፣ ከእሁድ እሁድ 29፣ ከእሁድ እሁድ 36፣ ሰኞ 37፣ ማክሰኞ 30፣ ሰኞ 37፣ ማክሰኞ 38፣ ረቡዕ 39፣ ሐሙስ 40 ይሆናል። አርበኛው ቀን ላይ ማለት በተነሳ በአርበኛው ቀን አርጓል እና በዕለተ ሐሙስ ጥንተ ዕርገት የሚባለው ባለቤቱ መጀመሪያ ኢየሱስ ክርስቶስ ያረገበት ዕለቱ ሐሙስ፣ ቀኑ ሐሙስ ነው። ዕለቱ ደግሞ ወይም ግንቦት 18 ቀን ግንቦት ውስጥ ነው ማለት ነው። እንግዲህ ይህ ዕርገት የምናስብበት በዓለ ዕርገት ብለን የክርስቶስን የዕርገት ቀን የምንዘክርበት ቅድስት ቤተ ክርስቲያንም በዚህ ውስጥ በያሬዳዊ ቅዱስ ያሬድ ዜማ ውስጥም እንዲሁም በተለያዩ ክፍላት ይታሰባል ማለት ነው። እንግዲህ እሱን ምክንያት አድርገን እንመማራለን ማለት ነው ዛሬ። የመጀመሪያ ደረጃ ዕርገት ማለት ምን ማለት ነው የሚለውን እናየውና፣ ዕርገት ማለት ዐርገ፣ አረገ፣ ወጣ የሚል ቃል ነው ያለው። ኪዳነ ወልድ ክፍሌ በመዝገበ ቃላት ወይም የቋንቋ ፍቾችን እንዲሁም የመጽሐፈ ሰዋስው ወግስ ላይ ባስቀመጡበት የትርጓሜ ላይ ዕርገት ማለት መውጣት፣ ማረግ፣ ከፍ ከፍ ማለት ብለው አስቀምጠዋል። እንግዲህ መውጣት የሚባለው ከምንድን ነው? ማረግ፣ ከፍ ከፍ ማለት ይላል። ዕርገት ማለት መውጣት ነው። ከሆነ ቦታ ወደ ሆነ ቦታ፣ ከዝቅታ ወደ ከፍታ ከፍ ማለትን የሚያሳይ ነው ማለት ነው። እና የዕርገት ትርጉሙ ይህ ነው ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ እንግዲህ አረገ ስንል የራሱ እንግዲህ መውጣት የሚለው ከዚህ ዓለም ከሆነ ከፍታ ወደ ሆነ ከፍታ ይሆናል ማለት ነው። እሱ የራሱ አለው። ዕርገት እግዚአብሔር አምላካችን ይህን ዓለም ከመፍጠሩ አስቀድሞ ክብሩ በባህሪው እንደቀረ አውቆ ስነ ፍጥረትን ለመፍጠር አሰበ። አስቦም አልቀረ፣ ፈጠረ። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ ስነ ፍጥረትን ከፈጠረ በኋላ ዓርብ የስነ ፍጥረት አለቃ የሚሆነውን የሰው ልጅ ፈጥሯል። እንደሚታወቀው የሰው ልጅ መጀመሪያ ዲያብሎስ ነበረ። መላእክትን በነገድ 100 አድርጎ ሲፈጥራቸው ከነዛ መካከል በዛው ሊጸና ያልቻለ ዳቢሎስ ነበር። ዳቢሎስን መስለው የወረዱት ወርደዋል። በእርሱ ትክ የሰው ልጅ ተፈጥሯል። ወሶበ ኢያእኮትኮ ለዘፈጠረከ ፈጠረ ህየንቴከ ሰብአ ዘማሬ፣ የፈጠረህን ባታመሰግነው ስለ አንተ አመስጋኝ ሰውን ፈጠረ እንዲል፣ ስለዚህ አመስጋኝ የሰው ልጅ በዳቢሎስ ትክ የተፈጠረ ነው። በሱ ፈንታ የመላእክት መቶኛን ሞልቶ እንዲኖር የተፈጠረ ፍጡር ነው። የሰው ልጅ 1000 ዘመን እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያት እየገባ እንዲኖር የተፈጠረ ነው። ነገር ግን 1000 ዓመት መኖር ተስኖት 7 ዓመት ከ3 ወር ከ15 ቀን እንደተቀመጠ በዕፀ በለስም በመብላቱ የእግዚአብሔርን ትእዛዝ በመተላለፉ ከገነት ተባሮ ወጥቷል ማለት ነው። ይህም 1000 ዓመት ለመኖሩ አዳም ከወጣ በኋላ በመጀመሪያ ጊዜ አዳም ሲወጣ ቃል ኪዳን ተሰጥቶታል። ምን ተብሎ ከተባለ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5 ቀን ከእኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ ይህንን ቃል ገብቶለታል። ይህ እንግዲህ የተፈጸመው 5500 ክርስቶስ ከተወለደ በኋላ ነው። እግዚአብሔርም በልብ የመከረውን በነቢያት ያናገረውን ዘመኑ ሲፈጸም፣ ትንቢቱ ሲደርስ፣ የተቆጠረው ሱባኤ ሲፈጸም በቅዱስ ገብርኤል አብሳሪነት፣ በቅድስት ድንግል ማርያም ተበሳሪነት፣ በአካላዊ ቃል ተላኪነት መጋቢት 29 ቀን በዕለተ እሁድ በማኅፀነ ማርያም ተጸንሷል፣ ተስዕሏል። የዚህን ጊዜ አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰማያዊ ኮነ ምድራዊ፣ ምድራዊ ወምድራዊ ኮነ ሰማያዊ፣ ምድራዊ ሰማያዊ ሆነ፣ ሰማያዊ ምድራዊ ሆነ። እንቲአሁ ለሥጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለሥጋ። የሥጋ ገንዘብ ለቃል፣ የቃል ገንዘብ ለሥጋ ሆነ ይለናል። ይህ የሆነበት በገባው ቃል ኪዳን መሰረት የዚህን ጊዜ አምላክ ሰው ሆነ፣ ሰው አምላክ ሆነ። ያ የገባው ቃልም ተፈጸመ። ከዚህ በኋላ መጋቢት 29 ቀን በዕለተ እሁድ 3 ሰዓት ከተጸነሰ በኋላ በዘመነ ዮሐንስ ነው ይሄ የተደረገው። በዘመነ ማቴዎስ ታኅሳስ 29 ቀን በአጥቢያ ኮከብ በሚታይበት ሰዓት ኮከብ ይሠርቅ እምያዕቆብ ተብሎ አማናዊ ኮከብ እርሱ በተነገረበት፣ እንዲሁም ምስሌከ ቀዳማዊ በዕለተ ኃይል ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ፣ የአጥቢያ ኮከብ ከመውጣቱ አስቀድሞ ይላል። 10 ሰዓት አካባቢ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ብሎ በበረት ተወለደ። ሰብአ ሰገል ገበሩለት። እንዲህ እያለ ልህቀ በበሕቅ ጥቂት በጥቂት አምላክ ነኝና ቶሎ ልደግ አላለም። በመጠን በመጠኑ እንደ ሰውነት ከኃጢአት በስተቀር የሰውን ግብር በመሳተፍ እየተሳተፈ አድጓል። እንዲህ ሆኖ 30 ዓመት ሲሞላው በዮርዳኖስ ወንዝ ተጠምቆ ከተጠመቀ በኋላም ወደ ገዳመ ቆሮንቶስ ሄዶ 40 ቀን 40 መዓልት 40 ሌሊት ጾሞ በጾሙ ጾምን ለእኛ ሰጥቶ ድል ነስቶ ከዚህ በኋላ ወአመ ሣልስት ዕለት ከብካበ ኮነ በቃና ዘገሊላ፣ በቃና ዘገሊላ በሦስተኛው ቀን ይላል። በቃና ዘገሊላ ከሰርግ ቤት ተገኝቶ ሰርጉን ባርኮ የመጀመሪያውን ታምር ካሳየ በኋላ ደቀ መዛሙርቱን ከብዙ ከዚያም ከዚያም መርጦ ከአምስት ገበያ ሕዝብ ይከተለው ነበር። ከአምስት ገበያ ሕዝብ 120 ቤተሰቦችን መርጧል። እንግዲህ እንደሚታወቀው ሴት የምትጠመቀው በ80 ቀኗ፣ ወንድ የሚጠመቀው ደግሞ በ40 ቀኑ ነው። እነዚህ ዕለታቶች ሲደመሩ 120 ቀን ይሆናሉ። ይህም የ120 ቤተሰቡ፣ ሁላችንም ዛሬ ከ120 ቤተሰቡ ነው እየሄድን የምንደመረው። ከነዛ መካከል ግን አሳልፎ የሰጠው ይሁዳ ስለነበር ሁልጊዜ እንደ ማትያስ እኛ ዕጣ እየወደቀብን 120 ቤተሰበኛ እየሆንን የምንሞላ ማለት ነው። እንዲህ ሆኖ ይህንን ዓለም ለእስራኤልን በ12ቱ ነገደ እስራኤል፣ በ12ቱ ነገደ እስራኤል ልክ ሶስት ሶስት ወር በየጻቸው እየገባ ካስተማራቸው በኋላ ወንጌል በምዕር ሲረዳለት በቀራንዮ ማታ በዕለተ ሐሙስ፣ ሐሙስ ማታ ሥጋውን ደሙን ለደቀ መዛሙርቱ ሰጥቶ፣ ያም ማለት ምስጢረ ቁርባንን አሳይቶ፣ በዕለተ ዓርብ በመስቀል ላይ ተሰቅሎ፣ ቅዳሜን ስኩብ በመቃብር ውስጥ አርፎ፣ እሁድ ተነስቶ ለደቀ መዛሙርቱ ከትንሣኤ በኋላ ደግሞ ሶስት ጊዜ ጉባኤ አድርጎላቸዋል። እንደተነሳ የዳግሚያ ትንሣኤ የምንለው የእሁድ፣ በጥብርያዶስ፣ በእነዚህና በአግብኦተ ግብር እነዚህን ጌታችን መድኃኒታችን ኢየሱስ ክርስቶስ ጉባኤ አድርጎባቸዋል። ለሌሎቹ ግን ለአንዱም ለሁለቱም ሳይገለጥላቸው አይውልም ነበረ። ይህንን ካደረገ በኋላ ምታት እንዳልሆነ እውነት መነሳቱን ከተረዱ በኋላ በተነሳ በ40ኛው ቀን፣ እነሳለሁ ባለ በ43ኛው ዕለት ወደ ሰማይ አርጓል። ይህንንም የግብረ ሐዋርያት ምዕራፍ 1 ከቁጥር 9 ጀምረን ስንመለከት እንዲህ የሚል ቃል እናገኛለን። ይህንንም እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ። እነርሱም ወደ ሰማይ አተኩረው ሲመለከቱ እነሆ ሁለት ሰዎች ነጫጭ ልብስ ለብሰው ባጠገባቸው ቆመው ታዩአቸው። እነርሱም እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አላቸው። እንግዲህ ይህንን ነው የነገራቸው። ሌላ በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ጀምረን ስንመለከት እንዲህ የሚል ቃል እናገኛለን። እስከ ቢታንያም ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸው ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም አረገ። እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደሱም ዘወትር እግዚአብሔርን እያመሰገኑ እና እያገለገሉ ኖሩ ይላል። እንግዲህ ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስን ዕርገት የሚያሳይ ነው። እንግዲህ እንዲህ ካልን ዕርገትን ስናይ የመድኃኒታችን የኢየሱስ ክርስቶስ ዕርገቱ ሁለት ወይም ለሁለት ይከፈላል። ሁለት ወገን ነው። የመጀመሪያ ደረጃ የርቀት ይባላል። ይህም አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ወልደ እጓለ እመሕያው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ስንመለከት ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ወይም ያረገ የለም ይላል። ይህ ማለት በማኅፀነ ማርያም እመቤታችን ቅድስት ድንግል ማርያም ይኩነኒ፣ ይሁንልኝ፣ ይደረግልኝ ብላ እንደ ኒቆዲሞስ ሳትከራከር፣ እንደ ዘካርያስ ሳትጠራጠር በተቀበለችው ቃል፣ በእሷ የይሁንታ መሰረት ቃል በስጋ ቃል ሰው ሲሆን ስጋ የዛን ጊዜ በቃል ገንዘብ ረቀቀ፣ መላ፣ ሰፋ፣ በዘባነ ኪሩብ ተቀመጠ። ስለዚህ ዕርገት ስንል አረገ ማለታችን በማኅፀን የርቀት ረቀቀ። ያ ማለት ቃል የስጋን ባህሪ ግብረ ባህሪ ገንዘብ ሲያደርግ ስጋ ደግሞ የቃልን ግብረ ባህሪውን ገንዘብ አድርጓል። የቃል ግብሩ ምሉዕነት፣ ስፉህነት፣ ረቂቅነት፣ ኃያልነት፣ ኢመዋቲነት፣ ልዑልነት ነው። ረቂቅነት ማለት ረቂቅ ነው። አምላክ ሰው ከመሆኑ አስቀድሞ፣ ያም ማለት በመለኮቱ ረቂቅ ነው ማለት ነው። ስፉህ ነው፣ በዓለሙም የመላ ነው። እዚህ ነው፣ ጀርባው ይሄ ነው፣ ፊቱ ይሄ ነው፣ እግሩ ይሄ ነው አንልም። በሁሉም የመላ ነው፣ እግዚአብሔር ነው። አይመረመርም። ኢመዋቲ ነው፣ ሞት አይስማማውም። ያንን በተዋህዶ ገንዘብ አደረገ። ማን? ስጋ። የዚህን ጊዜ ስጋ በቃል አረገ ይባላል። ስጋ በቃል በርቀት በዘባነ ኪሩብ ተቀመጠ። ትሑት የነበረው ልዑል ተባለ። ትሑት የነበረው ልዑል ተባለ። ውሱን የነበረው ምሉ ተባለ። ጠባብ የነበረው ስፉ ተባለ። ግዙፍ የነበረው ረቂቅ ተባለ። ገዛኢ ሆነ። እነዛ ኪሩቤል ወደ ገነት እንዳይገባ በምትመላለስ በሰይፍ በእሳታማ ሰይፍ ሱራፌል ይጠብቁት የነበረ ስጋ በዘባነ ኪሩብ ተቀመጠ። ውሳጤ መንጦላዕት ገባ። ውሳጤ መንጦላዕት ገባ። ርኡይ ምስለ አብ ሆነ። ይሄ የርቀት ይባላል። ስለዚህ ዕርገት የምንለውን ስናይ፣ የክርስቶስን ዕርገት ስናይ፣ የክርስቶስ ዕርገት የርቀት ይባላል የመጀመሪያው። ሁለተኛው ግን የርህቀት ይባላል። ይህ ደግሞ ስጋ ቀድሞ የርቀት ያልኳችሁ ስጋ በቃል ነው። አሁን ደግሞ የርቀት የሚባለው ቃል በስጋ የርቀት አረገ፣ እያዩት ከፍ ከፍ አለ ይላል። እያዩት እስከ ቢታንያም ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸው ጭኖ ባረካቸው። እየባረካቸውም ራቃቸው ካለ የርህቀት ነው ማለት ነው። ያ ማለት ስጋ ውሱን ስለሆነ በስጋ ውሱንነት ነው። መለኮትማ ከየት ወዴት ያደርጋል? የመላ ነው። እዚህም ቤት አለ፣ ውጭም አለ፣ ከዓለሙ ባፋም አለ፣ በዓለሙ ውስጥም አለ። ዓለምንም ይዟል፣ ከዓለም ባፋም አለ። ለመለኮት ቦታ አይሰጠውም። ስለዚህ አረገ ስንል አንደኛው የርቀት ሁለተኛው የርህቀት ነው። ዛሬ ክርስቶስ አሁን ባለው በፋሲካ ውስጥ የምናከብረው ዕርገት አረገ እንላለን። እሱ አረገ ብለን ስንናገር የርህቀት ማን ቃል በስጋ፣ ምክንያቱም በርቀት የማረግ እያያቸው ይላል። እያያቸው ራቃቸው ካለ እያያቸው ራቃቸው፣ እያዩት ራቃቸው። ይህንንም እየነገራቸው ምኑን እየነገራቸው እዚህ ላይ ከትንሣኤው በፊት ለሐዋርያት ያስተማራቸው ወንጌል ሲባል ከትንሣኤው በኋላ እስከ 40 ቀን ደግሞ ያስተማራቸው ኪዳን ይባላል። ለምሳሌ ኪዳኑ ሁለት አይነት ነው። ትልልቅ ኪዳን ነው። ይህም ከ81ዱ መጻሕፍት አንዱ የሆነው ሁለት ክፍሉ ኪዳን ነው። ስለዚህ ይህን ያስተምራቸው ነበረ፣ ስርዓት ያስተምራቸው ነበረ፣ ያጽናናቸው ነበረ፣ ያጽናናቸው ነበረ። ስለዚህ ይህን እየነገራቸው ይላል። ዝቅ ብለን ከ8 ጀምረን ስናገር ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምና በይሁዳ ሁሉ በሰማርያና እስከ ምድርም ዳርቻ ድረስም ምስክሮቼ ትሆናላችሁ ይላቸዋል። ይህንን ነው የሚነግራቸው። የዚህን ጊዜ እነሱ ምን ብለውት ነበረ? ከፍ ብለው በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል። አሁንም አልገባቸውም ነበረ። እንደው በዚህ ዘመን በሮማውያን የተወረረች የእስራኤልን መንግስት ትመልሳለህን ይሉት ነበረ። እሱም ስላልተረዱት ይህን ሁሉ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ታውቃላችሁ ብሎ ይህንን እየነገራቸው ይላል። ከፍ ከፍ አለ፣ ወደ ላይ በድረግ አለ። ደመና መጥታ ነጠቀችው፣ ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ ይላል። እነርሱም ወደ ሰማይ አተኩረው ሲመለከቱ ሁለት ሰዎች አሉ። እንግዲህ ይሄ መላእክት ናቸው። እነዚህ እንግዲህ መላእክት በጽንሰቱ ጊዜ አሉ። በልደቱ ጊዜ ለኖሎት የነገሩ እነሱ ናቸው። በጾሙ ጊዜ ከጾመ በኋላ የተቀበሉ እነሱ ናቸው፣ አይተዋል። በመቃብሩ ጊዜ እነሱ ነበሩ። በስቅለቱ ጊዜ እዛው ነበሩ። የቤተ መቅደሱን የመጋረጃ የቀደዱ፣ ጽዋውን የፈሰሰውን ደም በብርሃን ጽዋ ቀድተው በብርሃን መነሳነስ ዓለሙን የረጩ እነሱ ናቸው። እንግዲህ መላእክት አይለዩም። አሁንም ሲያርግ መላእክት አብረው ነበሩ። ምክንያቱም እኛ መላእክትን ነው የምንመስል፣ ለእኛ አርአያ ነው የሚሰጠን። ሲወለድ ነበረ። ሲወለድ መላእክት በጎል የነበሩት እኛ ከውሃና ከመንፈስ ቅዱስ ስንወለድ መላእክት ከኛ ጋር መሆናቸውን ለማሳየት ነው። ከጾመ በኋላ መላእክት አብረውት መጥተው ነበረ። እኛም ከጾምን በኋላ መላእክት ለእኛ እንደሚገለጡ ሲያሳየን ነው። በተሰቀለበት ሰዓትም መላእክት ነበሩ። በመከራችን ሰዓት መላእክት የሚጠብቁን መላእክት ከኛ ጋር ይሆናሉ። በትንሣኤው ሰዓት በመቃብሩ ዙሪያ መላእክት ነበሩ። እኛም ስንነሳ መላእክት ስላሉ ነው። ያ ማለት እንደሚታወቀው እነ ቅዱስ ሚካኤል መለከቱን ይነፋሉ። ስለዚህ መላእክት አብረውን ናቸው። ሲያርግ መላእክት ነበሩ፣ በእልልታ ነው ያረገው። ስለዚህ መላእክት አብረውን ናቸው፣ ከኛ ጋር ናቸው። እነዚህ ናቸው ሁለት ሰዎች የሚላቸው። እሱ ሲያርግ አሉ። አሁን ለእርሱ ሰማይን አይቀዱም፣ አይቀዝፉም፣ አየሩን አይቀዝፉም። እሱ አምላክ ነውና በልዕልና በከሃሊነቱ አርጓል። እነሱ ግን እኛም እንዳናርጋለንና እንደ አሁን ወደፊት እሱን እናየዋለን። ስለዚህ የርቀትና የርቀት ይባላል ማለት ይሄ የርቀት እያዩ ቃል በስጋ ነው ያረገ። ለዚህ ነው ሐየሰ ወረሰ ተለዓለ ነግሰ መባልን አርአያ ገብርን ነሣ ይላል። አርአያ ገብርን ነሣ፣ ምክንያቱም ቃል በስጋ ሰው ሆነ። ቃል በስጋ ማለት ቃል በስጋ አረገ ነው የምንለው፣ የርቀት ነዋ። እሱን ነው አሁን የምናየው የክርስቶስ ዕርገት ተብሎ የሚነገረው። እንግዲህ ዕርገት ሲባል አምስት ነገሮች፣ አራት ነገሮች አሉ። አንደኛ ዕርገተ ክርስቶስ፣ ሁለተኛ ዕርገተ ሕሊና፣ ሶስተኛ ዕርገተ ጻድቃን ወይም ቅዱሳን እኛ ከተነሳን በኋላ የምናደርገው ዕርገት። ሌላኛው ግን ዕርገተ ጸሎት ወዕጣን ወቁርባን፣ የዕጣን ዕርገት፣ የጸሎት ዕርገት፣ የቁርባን ዕርገት፣ እንዲህ አይነት ዕርገቶች በቅድስት ቤተ ክርስቲያን ውስጥ ይነገራሉ። እንግዲህ ይህንን ስናይ ዕርገተ ክርስቶስን ነው አሁን እያየነው ያለው። ዕርገተ ክርስቶስ እንደውም እንዲህ ብለን ስንናገር እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ የተነገረ ሳይሆን ዕርገተ ክርስቶስ በቅድስት ቤተ ክርስቲያን በምሳሌ በትንቢትና በአበው አስተምሮና እንዲሁም በቅድስት ቤተ ክርስቲያን ምሳሌያዊ ገለጫዎች ይነገራል። የመጀመሪያው በምሳሌ ስንል በኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 ጀምረን ስንመለከት የያዕቆብን መሰላል እናያታለን። በምሳሌ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ቤት በሚሸሽበት ጊዜ አንዲት ድንጋይ ተንተርሶ መንገድ ሲመሽበት ሎዛ የምትባለዋ ቦታ ላይ ተኝቷል። ሌሊት እንዳንቀላፋ ከምድር እስከ ሰማይ መሰላል ተተክሎ፣ የወርቅ መሰላል ተተክሎ፣ በዛ ላይ ዙፋን ተዘርግቶ፣ በዛ ላይ ንጉሥ ተቀምጦ መላእክት ሲወጡ ሲወርዱ ያያል። እንግዲህ ይሄ የአምላክ ሰው መሆን የሰው አምላክ መሆን ነው። ይህ እንግዲህ ምንድነው የሚያሳየን? ዕርገቱን የምናይበት ነው ማለት ነው። እነዛ መላእክት ሲወጡ ይወርዳሉ። መውረዳቸው አምላክ ሰው ሆነ፣ ማረጋቸው ደግሞ ሰው አምላክ ሆነ። አምላክ ሰው ሲሆን፣ ሰው አምላክ ሲሆን፣ ምክንያቱም በኋላ ግን ለእኛ አርአያ ሊሆን አረገ እንለዋለን። እሱ እኛ ማረጋችንን ለማሳየት ነው። ስለዚህ እሱ በመጽሐፍ ቅዱስ ይሄ አንዱ ምሳሌ ነው። ሙሴም ስናይ የጽላቱ ወርውሮ የተሰጠውን ጽላት ወርውሮ ሰብሮታል። ከተሰበረ በኋላ ደግሞ ሙሴ ጽላቱ በመሰበሩ ስላዘነ እግዚአብሔር አዘንክን አለው። አዎ አዘንኩ አለ። ቀር ከመ ቀዳማያት፣ እንደ ቀድሞ አድርገህ ቅረጽ አለው። ሙሴ ጽላቱን ሲቀርጽ ቃሉ በግብር አምላካዊ ተገኝቷል ማለት ነው። ይህ ሁሉ የዕርገትን የሚያሳየን ነው። ሌላኛው በትንቢተ ዳንኤል ላይ ዳንኤል ናቡከደነጾር ያየውን ድንጋይ ስንመለከት፣ ጣዖት ስንመለከት ናቡ የሚባለው ጣዖት ናቡከደነጾር የሚባለው ንጉሠ ባቢሎን በህልሙ ከምድር እስከ ሰማይ የደረሰ ትልቅ ስዕል፣ ትልቅ ምስል ነው። ነገር ግን ራሱ ወገቡ ራሱ የወርቅ፣ ደረቱና ደረቱ የብር ሆኖ ወገቡ የብር እግርና ጭናጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል እሱን ቁሞ ሲያየው ከዚህ በኋላ ግን የሰው እጅ ሳይፈነቅለው ከተራራ ድንጋይ ተፈንቅሎ ወርዶ ያንን ከስክሶት በዓለሙ ሲመላ ያንን ነፋስ ሲበትነው ተመልሶ በዓለሙ ሲበላ ያያል ይላል። ይሄ የክርስቶስ እንደሚያርግ ይህንንም ወልደ እግዚአብሔር ነው ተብሎ ተተርጉሟል። ኢየሱስ ክርስቶስ በኋላ ዘመን መጥቶ ጣዖታትን አጥፍቶ ተመልሶ እንደሚያርግ የተሰጠ የተነገረ ምሳሌ ነው ማለት ነው። ይህንን እንግዲህ የሚያስቀምጡልን ምሳሌውን ርቱዐ ሃይማኖት የሚባል ሊቅ ይህን ተርጉሞት እናገኘዋለን። እንግዲህ ዕርገት በምሳሌ በጥቂቱ ሲሆን በትንቢት ደግሞ ወኮነ አዳም ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ይላል። ስለዚህ ከኛ እንዳንዱ ሆነ ማለት አዳም ዕሪና ሥላሴ ኑሮት የአዳም ባህሪ በዕሪና ሥላሴ ተቀምጧል ማለት ነው፣ አርጓል ማለት ነው። ሌላኛው ዐርገ እግዚአብሔር፣ ነቢዩ ዳዊት አስቀድሞ በትንቢት ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ ዐረገ ይለናል። እንግዲህ እግዚአብሔር በእልልታ ዐረገ ማለት ኢየሱስ ክርስቶስ ሲያርግ በእልልታ ነበር ያረገው። እኛም በእልልታ እንደምናርግ ሲያጠይቀን ነው። በእልልታ እንደምናርግ ሲያጠይቀን ነው። ስለዚህ እንደውም እንዲህ ይላል፣ ለምንድን ነው ባለቤቱ መድኃኒታችን ኢየሱስ ክርስቶስ እንደተነሳ በሁለተኛው ቀን፣ በሶስተኛው ቀን፣ በ10ኛው ቀን ወይም በ20ኛው፣ በ39፣ በ35 ያላረገው፣ በ40ኛው ቀን ያረገው የሚለውን አበው እንዲህ ብለውታል። የመጀመሪያ ደረጃ ምትሃት እንዳልሆነ ለማጠየቅ ይላል። ምክንያቱም አልተነሳም እንዳይሉ ምትሃት እንዳልሆነ ለማጠየቅ እስከ 40 ቀን ድረስ አስተምሯቸዋል። እስኪረዳቸው እስከ 40 ቀን ድረስ አስተምሯቸዋል። ይህም እስከ 40 ቀን ድረስ አስተምሮ ምትሃት እንዳልሆነ ሲረዳ መግቧቸዋል። አብራቸው ተመግቧል። እንዲሁም እነ ቀለዮጳ፣ እነ ሉቃስ እና እነ ኒቆዲሞስን እንኳን በመንገድ አብሯቸው ሄዶ ማዕድ ባርኮ እርሱነትን በትክክል ካስረዳ በኋላ አርጓል። ሁለተኛ አዳምና ሔዋንን ነው። በ40 ቀን ነው። አዳምን በ40 ሔዋንን በ80 በምድረ ኤልዳም እንደተፈጠሩ መላእክት ከ40 ቀን በኋላ አዳምን በእልልታ በሽብሻቦ ገነት አስገብተውት ነበር ይለናል። ኩፋሌን ስንመለከት አዳምን በእልልታ ገነት አስገብተውት ነበር ይላል። እና የአዳም ክብር ወድቆ ስለነበረ የቀደመ ክብሩን መልሶለታልና እንደመለሰለት ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ሰማይ በእልልታ አረገ። ምን ብሎ? ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ ጌታችን ቃለ ቀርን እንዚራ እየተነፋ አረገ ይላል። ስለዚህ አዳም ነዋ፣ እሱ ዳግማዊ አዳም ነው። ለዚህም ዳግማዊ አዳምነቱ ይረጋገጥ ዘንድ ለዚያ ነው ቅዱስ ኤፍሬምም ዳግማዊ አዳም ከመ ያግብኦ ለአዳም ይላል። ዳግማዊ አዳም ኢየሱስ ክርስቶስ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ይለናል። ስለዚህ ወደ ቀደመ ክብሩ ማለት ገነት ወይም መንግስተ ሰማያት ነው። ለጊዜው ገነት ነው፣ ፍጻሜው መንግስተ ሰማያት ነው፣ ራሱ ነው። ስለዚህ ዳግማዊ ወደ ቀደመ ክብሩ መልሶታልና ወደ ቀደመ ክብሩ በ40 ቀኑ አዳም በተፈጠረ በ40 ቀኑ መላእክት በእልልታ ነው ይዘውት የሄዱት ወደ ገነት ያሳረጉት። ስለዚህ ያ በ40 ቀን መላእክት በእልልታ ወደ ገነት ያሳረጉት የአዳምን ክብር እሱም ዳግማዊ አዳም መሆኑን ለማጠየቅ መላእክት በእልልታ በምስጋና አሳርገውታል። በኋላም በራእየ ዮሐንስ ምዕራፍ 17 ጀምረን እንደምንመለከተው ምዕመናን ስራችን ምስጋና ነው። እዛ ሌላ ስራ የለም። መፍተል የለም፣ ማረስ የለም፣ መቆፈር የለም፣ ማመስገን ነው። አንድ ሆኖ እግዚአብሔርን ማመስገን ነው። ለዚህም ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን ይላል። እነሆ መላእክትና ሰው አንድ ላይ አንድ መንጋ፣ ለአንድ እረኛ አንድ መንጋ ሆኑለት። ንጉሥ ክርስቶስን አንዱን ያመሰግኑት ዘንድ ይላል። አንዱንን እንደ መላእክት ከመላእክት ጋር ነው የምንኖረው ማለት ነው፣ እርሱን እያመሰገን። ስለዚህ በእልልታ አረገ ብሎ ተናግሯል። ከዚሁ ጋር ተያይዞ በ40 ቀን ያረገበት ትልቁ ጉዳይ ተስዕሎተ ስጋን ለተስዕሎተ ነፍስ በመስጠት ነው። በቅድስት ቤተ ክርስቲያን አስተምሮ አበውም እንደሚነግሩን የሰው ልጅ ከአባቱ አብራክ ዘር ተከፍሎ ከእናት ደም ተከፍሎ በእናት ማህፀን ዘርና ደም ተዋህዶ እስከ 40 ቀን ድረስ እንደ ጭራ ቀጥኖ ይታያል። ከዛ በኋላ አካል ዘያክል ይሰጠዋል። ለዚያ ነው የ40 ቀን እድል ይባላል። የ40 ቀን እድል ማለት ቢሰራ የሚከብርበትን፣ ባይሰራ የሚደኸይበትን፣ ቢመጸውት የሚጸድቅበትን፣ ባይመጸውት የሚኮነንበትን አካል ዘያክል ይሰጠዋል ማለት ነው። አካል ዘያክል ማለት ሙሉ አካል ማለት ነው። እጅ፣ እግር፣ ጆሮ፣ ዓይን፣ አእምሮ፣ ልቡና፣ እነዚህ የመስሪያ አካላት ይሰጡታል ማለት ነው። በ40 ቀን እነዚህ ተስዕሎተ መልክ ይፈጸሙለታል ለሰው ልጅ። ከአባቱ አብራክ ከእናቱ ደም ከተዋሃደ በኋላ እስከ 40 ቀን ድረስ ይቆይና እስከ 40 ቀን ድረስ ተስዕሎተ መልክ ይፈጸምለታል። የ40 ቀን እድል ይባላል በተለምዶ። ይሄኛው ደግሞ ተስዕሎተ ነፍስ ነው። ያ ተስዕሎተ ስጋ እንደሆነ ሁሉ ተስዕሎተ ነፍስንም በ40 ቀን ፈጽሞታል። ምክንያቱም ከትንሣኤ በኋላ መብላት፣ መጠጣት በስጋዊ ግብር የለም። አሁን ባለው ስጋ ነፍስ በስጋ ፈቃድ ነው የምትኖረው አሁን በዚህ ዓለም ስንኖር። ከትንሣኤ በኋላ ደግሞ ስጋ በነፍስ ፈቃድ ይኖራል። ያ ማለት አሁን ነፍስ በስጋ ፈቃድ ነው የምትኖረው፣ አትታይም፣
በስጋ ትታያለች። አትበላም፣ በስጋ ትበላለች። አትተኛም፣ በስጋ ትተኛለች። ረቂቅ ናት፣ በስጋ ገዝፋለች። ይሄ ነው። በኋላ ግን ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ ኀደገ ንደተ ህላዌ፣ ንደተ ህላዌ ይሄንን ዓለም ተወው፣ የስጋ ንደት አቆመ። ነፍስ ስጋ በነፍስ ፈቃድ ረቂቅ ይሆናል። ወንዱ የ30 ሴቱ የ15 ነው ይነሳሉ። ከዛ በኋላ ስጋ በነፍስ ፈቃድ ይኖራል ማለት ነው። እንደ መልአክ ረቆ ይኖራል። ለዚያ ነው በማቴዎስ ወንጌል ምዕራፍ 22 ላይ እንዲህ ብለው ሰዱቃውያን ጠይቀውት ነበረ። ትንሣኤ ሙታን አለ ካልክ እነሆ በእኛ አካባቢ ሰባት ወንድማማች አሉ። ሰባቱ ሁሉ አንድ ሴት አገቡ። እነዚህ አንድ ሴት አግብተው ማን ነው አንዱ ከሰባቱ ወንድማማች አንድ ሴት አገባ፣ አንዱ አገባ፣ ሳይወልድ ሞተ። ለወንድም ዘር ተካለት በሚለው ሕግ አሁንም አንዱ አገባት፣ ያም ሳይወልድ ሞተ። እንዲህ እያሉ ሰባቱ ሁሉ አገባት ብለው ጠየቁት። አሁን እርሱ በመንግስት ሲነሱ ለማን ትሆናለች ይላል። ለማን ነው የምትሆነው ይቺ ስትል ብለው ጠየቁት። እነሱ የመሰላቸው ከትንሣኤ በኋላ ማግባት ያለ መስሏቸው ነው። እሱ ግን አይደለም። ከትንሣኤ በኋላ ምክንያቱም አይ ለሰባቱም ትሆናለች ካላቸው ዓለመ ዝሙት ናታ መንግስተ ሰማያት ሊሉት ነው። ለአንዱ ነው የምትሆን ካላቸው ዓለመ ግፉዓን ናታ፣ ስድስቱ ሴት ይድረሱ ለማለት ነው። እርሱ ግን ምን አላቸው? እናንተ አላነበባችሁምን? በመንግስተ ሰማያት ማግባት፣ መጋባት፣ መውለድ፣ መዋለድ የለም። ሁሉም እንደ መላእክት ረቀው ረቂቃን ሆነው እግዚአብሔርን እያመሰገኑ ይኖራሉ ይላል። አንዳንድ ጊዜ መጽሐፍ ላይ እንዲህ የሚል እናገኛለን። ስለ እኔ ብሎ ሚስቱን፣ መሬቱን፣ እናቱን፣ አባቱን፣ እህቱ ወንድሙን የተወ በመንግስተ ሰማያት እጥፍ ያገኛል ይላል። አሁን በመንግስተ ሰማያት እጥፍ ሚስት፣ እጥፍ እናት፣ እጥፍ አባት የምናገኝ ሆነን አይደለም። እጥፍ ያገኛል ማለት የዛን ዋጋ ያገኛል ነው። ያንን ትቶ የመነና ሰው የዛን ዋጋ ያገኛል ነው። ሌላው ሐዋርያት ሂዱ አስተምሩ ሲላቸው ነፍሱን የጣላት በመስቀል ላይ ነፍሱን የጣለ ያገኛታል እያለ ሲያስተምር ታዲያ ማን ያገለግለናል? እንዴትስ ዘመድ እናገኛለን? ሁሉን ትተን ብለው ይጨነቁ ስለነበረ እናንተ የእግዚአብሔርን ቃል አስተምሩ እንጂ እንደ ሚስት፣ እንደ እናት፣ እንደ እህት፣ እንደ ወንድም፣ እንደ አባቱ ነው የሚያገለግሉ ብዙ ምዕመናን አሉና እነሱ ያገለግሏችኋል ለማለት የተነገረ ነው። ስለዚህ በመንግስተ ሰማያት እንዲህ የለውም ማለት ነው። እንደዚህ የለውም። ከዛ የተነሳ ተስሎተ ነፍስ ይህ ነው የተፈጸመ እስከ 40 ቀን ድረስ ከተነሳ በኋላ የነፍስን ግብር ነው ያሳየ። ለምሳሌ ልብስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሞቱ አስቀድሞ አዎ ልብስ ነበረው። ከዛ በኋላ ግን ሲገለጥ ከየት ነው ልብሱን የለበሰው? ነጭ ልብስ ለብሶ ነው የታያቸው። እንደውም እኮ ጌታችን መድኃኒታችን ከተነሳ በኋላ ስለ ሁለት ነገር ነው ልብሱን ትቶ የተነሳ። ሲነሳ መቃብሩ ላይ ልብሱን ትቶ ነው የተነሳው። አንደኛ ሌባ እንዳልሰረቀው ለማጠየቅ፣ ሌባ ቢሰርቀው ኑሮ ልብሱን ጨምረው ይሰርቁት ነበር። ስለዚህ እርሱን ሌባ አልሰረቀው፣ ሌባ እንዳልሰረቀው ለማጠየቅ ልብሱን ትቶ ተነሳ። ሁለተኛ ግን በመንግስተ ሰማያት ልብስ እንደማያስፈልገን፣ ልብስ አያስጨንቀንም፣ ምግብ አያስጨንቀንም። ሁሉ በዚህ ዓለም የምናየው ነገር ሁሉ አያስጨንቀንም። ለምን? ስለ ልብስ እንዳለ የብርሃን ልብስ ነው የምንለብሰው። ለዚያ ነው የጸጋውን ልብስ ለብሰን ራሱን ክርስቶስ ለብሰን ነው የምንኖረው። ለዛ ነው ልሳነ ዕፍረት ቅዱስ ጳውሎስ ልበስዎ ለሐዲስ ልብስ፣ ሐዲስ ልብስ ክርስቶስን ልበሱት አለ። የማያድፍ የማይታጠብ፣ የምናጥበው በዚህ ዓለም እያለን ሰውነታችን ታጥበን ልብሳችንን ካላጠብነው በታጠበ ሰውነታችን ያልታጠበ ልብስ ብንለብስ መልሶ ይቆሽሻል። ልብሳችንን አጥበን ሰውነታችንን ሳንታጠብ ብንለብሰው ልብሳችን የታጠበው ልብስ ሰውነታችንን ካልታጠብ የሰውነታችን አለመታጠብ ልብሱን ያቆሽሸዋል። በመንግስተ ሰማያት ግን ወይም አዲስ ልብስ የተባለ ክርስቶስ፣ አዲስ ልብስ የተባለ ክርስቶስ ግን እኛ ብቻ ነው የምንታጠበው፣ እሱ አይታጠብም፣ አይቆሽሽም። የማይቆሽሽ ልብስ ነው፣ ሁሌም አዲስ ነው። እሱን ነው እንድንለብሰው የተነገረ። ስለዚህ ልብስ ለልብስ እንዳንጨነቅ፣ ልብስ እንዳያስፈልገን ለማጠየቅ እርሱ ልብሱን ትቶ ለብሶ ግን ለሐዋርያት የብርሃን ልብስ ለብሶ ታያቸው ይላል።
መላእክትም ለቅዱሳት አንስት ሲታዩ ነጫጭ ልብስ ለብሰው ነው የሚታዩት። ያንን ልብስ ለብሰን ነው የሚታየው እና ይሄ ተስሎተ ነፍስን ለማጠየቅ፣ ያ ማለት ተስሎተ ስጋ በ40 ቀን እንዲፈጸም ተስሎተ ነፍስን በ40 ቀን ተፈጽሟል ማለት ነው። ነፍስ ተስላ የነፍስ ሕልውና የሚታወቅበት ከክርስቶስ ጋር መኖር የምትችልበትን መንገድ ክርስቶስ እስከ 40 ቀን አመቻችቶ በ40ኛው ቀን አርጓል ማለት ነው። ስለዚህ ለምን በ40 ቀን አረገ ስንል ይህንን ምክንያት ነው የሚያሳየን ማለት ነው። እና ለዚያ ነው ዐርገ እግዚአብሔር በይባቤ ዐረገ ውስተ አርያም ፄዊወከ ፄዋ፣ ጌታ ሆይ ምርኮን ማርከህ አረግክ፣ ወወሀብከ ጸጋከ ለእጓለ እመሕያው፣ ስጦታህን ለሰው ልጅ ሰጠሃል። ፄዋ ወይም ምርኮ የተባለ ምንድን ነው ከተባለ የመጀመሪያ ደረጃ ዲያብሎስ ማርኮት የነበረ አዳምን፣ ባህሪ አዳምን የባህሪው ጎስቁሎ የባህሪ ጉስቁልና፣ የውርስ ኃጢአት፣ እነዚህ ሁሉ ምልዓተ ኃጢአት፣ እነዚህ ሁሉ የተደራረቡበት ባህሪ ስጋን አንጽቶ አንጽቶ ተዋህዶ ያንን አሳርጎታል። ክብር ያልነበረውን በአብ ቀኝ አስቀምጦታል። ስለዚህ እሱ ነው ፄዋ ምርኮ የተባለ ማለት ነው። ስለዚህ እንደውም ምርኮ የተባለ የተማረከን ነው የማረከ። የተማረከ አዳምን ምን ብሎታል ማለት ማርኮታል። እሱን ነው ማረክ የተባለ። ሌላኛው ግን ፄዋ ከፄዋ የተባለ ምርኮን የተባለ ለ5500 ዘመን በግብርናተ ዲያብሎስ በዲያብሎስ ግዛት ተይዘው ይኖሩ የነበሩ ነፍሳትን ማርኮ ይዞ ሄዷል ማለት ነው። ስጦታ የተባለም ደግሞ አሁን በ10ኛው ቀን መንፈስ ቅዱስን የሚልክ ነውና ለሰው ልጆች መንፈስ ቅዱስን ላክ፣ መንግስተ ሰማያትን ሰጠህ ተብሎ ተነግሯል። ሌላ አጽነነ ሰማያተ፣ ሰማያትን ዝቅ ዝቅ አደረግ። ወረደ ወርዶ አጽነነ ሰማያተ፣ ሰማያትን ዝቅ ዝቅ አደረገ። ወርዶ ሰማያትን ዝቅ ዝቅ አደረጋቸዋል። ትሑታኑን ዝቅ አደረጋቸው። ወቆባር ታሕተ እገሪሁ፣ ቆባር፣ ሞት፣ ዲያብሎስ፣ ልቡና አይሁድ እነዚህ ከእግሩ በታች ናቸው ማለት ነው። ስለዚህ ይሄ ሁሉ በትንቢት ዕርገቱ ጥንቱ ይቤሎ እግዚእ ለእግዚእየ የመጨረሻው ቅዱስ ዳዊት፣ ንጉሥ ዳዊት ይቤሎ እግዚእ ለእግዚእየ ጌታዬ ጌታዬን ንበር በየማንየ በቀኜ ተቀመጥ አለው ይላል። እንግዲህ ቀኝ ምንድን ነው? ሁልጊዜ በቀኙ ተቀመጠ ነው የሚሉ፣ በአብ ቀኝ ተቀመጠ እንላለን። አረገ፣ በአብ ቀኝም ተቀመጠ። በአብ ቀኝ አባቶቻችን እስመ ብሂለ የማን ያኤምር በተዋሕዶ ተዋሕዶቶሙ ለሥሉስ ቅዱስ፣ ቀኝ ማለት የሥሉስ ቅዱስ አንድ ሕልውናቸውን ያሳያል ማለት ክብር የሚለውን ያሳያል ማለት ነው። ስለዚህ በቀኝ ተቀመጠ ማለት በክብር ተቀመጠ ማለት ነው እንጂ አብ እዚህ የተቀመጠ፣ ወልድ እዚህ የተቀመጠ፣ መንፈስ ቅዱስ እዚህ የተቀመጠ። አሁን አንዳንዴ ሥላሴን ተስለው ስንመለከት አንድ፣ ሁለት፣ ሶስት፣ ሶስት ሰዎች ዓለምን በመሃል እጃቸው ይዘው ስናይ እንደው አብ እዛ የተቀመጠ፣ ወልድ እዛ የተቀመጠ፣ መንፈስ ቅዱስ እዛ የተቀመጠ እንዲህ አይደለም። እንደውም አንድ ሊቅ እንዲህ ይላል፣ እግዚአብሔርን ስታስብ የሆነ ሰው ከታየህ እሱ እግዚአብሔር አይደለም፣ ሌላ ምስል ነው፣ እሱን ተወው ይላል። አይሳልማ። ምክንያቱም ዓለምን ይዞ ያየው አብ፣ ዓለምን ይዞ ያየው ወልድ፣ ዓለምን ይዞ ያየው መንፈስ ቅዱስ ከዓለም በዓለም ውስጥም አለ ማለት ነው። ከዓለም ውስጥም አለ። ስለዚህ ይሄ ለእኛ ማሳያ እንዲህ ነው ብሎ ለስዕል መግለጫ ያህል እንጂ አሁን እዚህ ሶስት አምፖል ብናበራ ሶስቱ አምፖሎች ሁሉ የሶስቱ አምፖል ብርሃናቸው ወይም እንደ አባቶቻችን ምሳሌ ሶስት ሻማዎችን ብናበራ፣ ሶስት ሻማዎችን ብናበራ የሶስቱ ሻማዎች ብርሃን የአንዱ ብርሃን በአንዱ ብርሃን ይኖራል። አንዱ ብርሃን የአንዱን ብርሃን አይጋርደውም። ለምን? ረቂቅ ስለሆነ። ይሄ ህልውና ይባላል። ህልውና ማለት ረቂቅ አካል በረቂቅ አካል ላይ ይኖራል። አካለ አብ በአካለ ወልድ በአካለ መንፈስ ቅዱስ ይኖራል። አካለ ወልድ በአካለ አብ በአካለ መንፈስ ቅዱስ፣ አካለ መንፈስ ቅዱስም በአካለ አብ በአካለ ወልድ ይኖራል። ይሄ ህልውና ነው። ስለዚህ በቀኙ ተቀመጠ እና ጌታዬ ይቤሎ እግዚእ ለእግዚእየ ጌታዬ ጌታዬን አለው። እንግዲህ ቅዱስ ዳዊት፣ ንጉሱ ዳዊት ጌታዬ ጌታዬን ያለው ጌታዬ ያለው እግዚአብሔር አብን ነው። ጌታዬን ያለው ጌታዬ ጌታዬን አለ። ስጋ ከሱ ሰው ሆኗልና ኢነሥኦ ለዘነሥኦ የነሳውን ከሌላ ከመላእክት አልነሳውም። አላ እምዘርአ አብርሃም አልዐለ፣ ከአብርሃም ዘር ከዳዊት ዘር። ስለዚህ ወልደ ዳዊት ተብሏልና። ለዚህ ነው ቅዱስ ወንጌላዊ ማቴዎስ የዳዊት ዘር፣ የአብርሃም ዘር፣ የአብርሃም ልጅ፣ የዳዊት ልጅ ብሎ ነው። እነዚህ ስር መሰረት አድርጎ ነው የተናገረው። ያ ማለት የዳዊት ልጅ ተብሏል አለ። ይሄ ምላሽ መልስ ሰጥቶበታል። ስለዚህ ከሱ ተወልዷልና ጌታዬ ጌታዬን አለው። ጌታዬ ያለው እንደ አምላክነቱ በቀኝ ተቀመጥ ይለዋል። ስለዚህ አሁን እዚህ ላይ የምናየው በቀኝ ተቀምጧል አስቀድሞ ተነግሯል ማለት ነው። ጌታዬ ብሎ ይቤሎ እግዚእ ለእግዚእየ፣ ጌታዬን ጌታ ካለ ከእርሱ የተወለደ በመለኮቱ አምላኩ በትስብእቱ ደግሞ ልጁ የተባለ ኢየሱስ ክርስቶስ፣ የዳዊት ስር የተባለ ኢየሱስ ክርስቶስ በቀኝ ተቀምጧል። ያ ማለት በክብር ተቀምጧል ማለት ነው። ስለዚህ ይሄ በትንቢት ጌታችን መድኃኒታችን እንደሚያርግ ተነግሮናል ማለት ነው። ተለዓለ ዘይኴንና ለምድር፣ ምድርን የሚገዛት ከፍ ከፍ አለ ተብሎ በትንቢት ተነግሯል ማለት ነው። ሌላኛው ዕርገትን የምናይበት በሐዋርያትና በአበው እንዲሁም በቅድስት ቤተ ክርስቲያን አንዳንድ ምሳሌዎች። እንግዲህ ሐዋርያት ቅዱስ ሉቃስ መጀመሪያ እንዳልነው በምዕራፍ 24 ከቁጥር 50 ጀምሮ ጽፎልናል። ቅዱስ ሉቃስም ወንጌላዊ ከ72ቱ አርድእት የሆነው ራሱ ሉቃስ አሁንም ቢሆን ደግሞ በግብረ ሐዋርያት በሐዋርያት ሥራ ምዕራፍ 1 ከቁጥር 9 ጽፎልናል። ሌሎችም አበው የክርስቶስን ዕርገት እንዲህ ብለዋል። ቅዱስ ጳውሎስም ስለ ክርስቶስ ዕርገት በሰፊው አስተምሯል። የዜማ ምልክቶች እንግዲህ በቅድስት ቤተ ክርስቲያን ሌላው ስንማር ለምሳሌ ጣቶቻችን ሁላችሁም ጣታችሁን ብታዩት ካህኑ ይኅድግ ይፍታሕ ወያንጽሕ ብሎ በሚያናዝዝበት ኑዛዜ በሚሰጥበት ጊዜ እግዚኦ መሐረነ ክርስቶስ ስንል ከላይ እንጀምርና ወደ ታች እንወርዳለን። ከዛ መልሰን እንዲህ እንሆናለን። ከዛ መልሶ ወደ ላይ ይወጣል። ያ ማለት እግዚኦ መሐረነ ክርስቶስ ብለን እንዲህ እንልና መልሰን ወደ ላይ እንወጣለን። ከዛ ደግሞ መልሰን እንወርዳለን። መልሰን ደግሞ እንደዚህ እንወጣለን። እንደጨረስ በእንተ ማርያም ስንልም ከዚሁ እንጀምርና ወርደን እንዲህ ብለን መጨረሻ እንደዚህ እንዳል እንቀራለን ማለት ነው። ይሄንም የሚያሳየን የመጀመሪያ ጣቶቻችንን ስንመለከታቸው እነዚህ ቁርጥቁርጦቹ 12 ናቸው። እግዚኦ መሐረነ ክርስቶስ ስንል 12፣ በእንተ ማርያም መሐረነ ክርስቶስ ስንል ደግሞ 12፣ 24 ይሆናል። በ24ቱ ሰዓት የሰራነውን ኃጢአት እግዚአብሔር ሆይ ይቅር በለን ብለን ለመናዘዝ ነው። ግን ወደ ታች ማለታችን ከሰማይ ሰማያት ወረደ፣ መልሰን እዚህ ትልቁ ጣት ላይ ማረፋችን ደግሞ ወደ ቀራንዮ ተሰቀለ ነው። በቀራንዮ ተሰቀለ፣ ወጣ፣ ናሁ ነዐርግ፣ እነሆ ወደ ኢየሩሳሌም እንወጣለን ብሎ ወደ መስቀል እንደሚወጣ ነግሮናል። መልሶ ወደ ታች መውረዳችን መቀበሩን ወደ መቃብር መውረዱን ነው። መልሶ ደግሞ ወደ ላይ መነሳቱን ማረጉን የሚያሳየን ነው ማለት ነው። ስለዚህ ይህንን ነው የሚያሳየን። ይሄ በምሳሌ አበው በቅድስት ቤተክርስቲያን አስተምሮ የሚታይ ወይም አስተምሮ ስለ ዕርገት እስከዚህ ድረስ የሄደ ነው። ስለዚህ እዚህ ላይ እንመጣለን፣ ምጽአቱን እንጠብቃለን ማለት ነው። ከዛ በመቀጠል አሁን ማማተብን ብናይ በስመ አብ እንልና ከዚህ እንጀምራለን። ወወልድ ወመንፈስ ቅዱስ አሐዱ አምላክ ብንል ወላይ ምናልን ከሰማየ ሰማያት ወረደ ብለን መውረዱን ወደ ታች መውረዱን ከዚያ ዙሮ ማስተማሩን፣ ሌላው ግን ወረደ ከቀኝ ወደ ግራ ከግራ ወደ ቀኝ ይህንን አደረገ ብለን እነዚህ ሁሉ ርደቱን ዕርገቱን ቅድስት ቤተክርስቲያን በተለያዩ ምሳሌዎች ታስተምረናለች ማለት ነው። ይኸው አሁን በያሬዳውያን በቅዱስ ያሬድ ድርሰትም ካህናቱ ጸናጽሉን ወደ ላይ ወደ ላይ ወደ ታች ሲሉ ወደ ታች ሲሉ ወረደ፣ ከሰማይ ሰማያት ወረደ፣ ወደ ላይ ሲያወጡት ደግሞ አረገ የሚለውን ለማሳየትና ለማስተማር የሚደረግ ነው ማለት ነው። ከዚሁም ጋር ተያይዞ ድፋት የሚባል ምልክት አለ። እሱ ሁሉ በቅድስት ቤተክርስቲያን መውረዱን የሚያሳየን ማረጉን የሚያሳየን ቅናት የሚባለው እነዚህ ሁሉ በምልክቶቹ መውረድ የዕርገት ጉዳይ በቤተ ክርስቲያን ይህን ያህል ትንታኔ የሚሰጠው ነው ማለት ነው። እንግዲህ የክርስቶስ ዕርገት ይህን ያህል ከሆነ ወደ የህሊና ዕርገት ነው ሌላው። እንግዲህ ክርስቶስ ይሄንን አድርጎ እንደው ትቶን ይሄድ አይደለም። እኛ እንድንጠበቅና እኛ እንድንጠቀም አርአያነቱን ሰጥቶን ነው። እርግጥ ክርስቶስ ይሄን አደረገ ስንል የመጀመሪያ ደረጃ ካሳ፣ ከዛ ቤዛ፣ ከዛ አርአያነት። ካሳ ማለት የበደለ የሰው ልጅ ነበርና ስለ አዳም ያንን በደሉን መካስ ነው። ቤዛ ማለት ደግሞ አዳም ሊሞት ይገባው የነበረው ያንን ራሱ ሙቶ እሱ ቤዛ ሆኖ መሰጠት ነው፣ ተላልፎ መሰጠት ነው። ካሳ ደግሞ ግብሩ ነው፣ ያንን መፈጸም ነው። አርአያነት የሚባለው የደቀ መዛሙርቱን እግር ዝቅ ብሎ እንዳጠበ ማጠብ፣ እንደ ጾመ መጾም፣ እንደ ጸለየ መጸለይ፣ እንደ ሞተ መሞት፣ በመስቀል ተሰቅሎ እንደሞተ እንደ ቅዱሳን ሐዋርያት እሱን ተከትለው በመስቀል ተሰቅለው እንደሞቱ፣ ሰማዕትነትን እንደተቀበለ ሰማዕት መሆን፣ ስለ እውነት እንደመሰከረ ስለ እውነት መመስከር፣ ይሄ ክርስቶሳዊ የሚባለው ነገር ሁሉ እንዳጠቃላይ እሱ አርአያነት ይባላል ማለት ነው። እንደተነሳ እንነሳለን፣ እንዳረገ እናርጋለን ማለት ነው። ስለዚህ ለዚህ ዕርገተ ሕሊና ወይም ዕርገተ ልቡና ይባላል። የኢትዮጵያዊ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል። ዝውእቱ ሰዋስወ ሃይማኖትነ ዘያበጽሐነ እምድር ውስተ ሰማይ ወይም እምድር ውስተ አርያም። ይህ ከሰማይ ወደ ምድር፣ ማነው ከምድር ወደ ሰማይ የሚስበን ይላል፣ የሚያደርሰን የሃይማኖታችን መሰላል ዝውእቱ ይህ ነው። ምኑ? ዕርገቱ፣ ማረጉ። ጌታ አረገ ብለን መናገራችን ትልቁ ሰው ለማረግ ነው። ለምን በሰይፍ ይቆረጣል? ለማረግ። ወደ ላይ ለመውጣት ዝቅ ይላል። ለምንድን ነው ትህትናን የምንሰራው? ከፍ ለማለት። ስለዚህ ይሄ ምንድን ነው? ዝውእቱ ሰዋስወ ሃይማኖትነ፣ ጌታችን አረገ ስንል የሃይማኖታችን መሰላል ነው አለ። የሃይማኖታችን መሰላል ነው። ስለዚህ የሃይማኖታችን መሰላል ነው ካለ ዕርገት የሁሉ ነገር ፍጻሜ ነው ማለት ነው። ዕርገት እስከ ዕርገት ነው። የወረደው አዳም የወጣበት የካሳ ፍጻሜ፣ የካሳ ፍጻሜ፣ የካሳ ፍጻሜ የተፈጸመው፣ አዳም ሁሉ ፈጽሞ የዳነበት፣ ወርዶ የነበረው የወጣበት፣ ተዋርዶ የነበረው በእግረ አጋንንት ይጠቀጠቅ የነበረው መንጸፈ ኃይል ከወደቀበት የተነሳበት፣ ልዕልናን ያየበት እሱ ዕርገት ነው ማለት ነው። ስለዚህ ዕርገተ ልቡናን የሚያሳይ ነው እና ይህንንም ሐዋርያው ቅዱስ ጳውሎስ ዘላዕሉ ሐልዩ ወአኮ ዘታሕቱ፣ የላዩን አስቡ የታችኛውን አይደለም ይላል። የላዩን አስቡ ማለት በሰማይ ያለውን አስቡ፣ ሰማይ ያለውን በዛ የሚቆያችሁን ዋጋ አስቡ። ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ።
ይህም እንግዲህ ዘላዕሉ ሐልዩ ወአኮ ዘታሕቱ፣ የላይኛውን አስቡ፣ የታችኛውን፣ ሰማያዊን አስቡ፣ ምድራዊን አይደለም። ሰው በዚህ ዓለም ብቻ ተወስኖ እንዳይሄድ ፍርሃት፣ የፍርሃት ስሜቶች፣ የኃጢአት ስሜቶች፣ የተለያዩ ጉዳዮች የሚሰሙት ምን ሲሆን ነው? ሰው በዚህ በምድራዊ ሕይወት ብቻ ተገድቦ ሲኖር ነው። ስለዚህ ዕርገተ ልቡና ወደ ሰማይ ለማረግ ወይም በኢየሱስ ክርስቶስ አምኖ ሰማያዊን ርስት ለመውረስ ዕርገተ ልቡና ወይም የህሊና ዕርገት አንዱ ትልቁ እምነት ነው ማለት ነው። ይህም ህሊናችንን ከፍ ስናደርግ አጽንዑ አልባቢክሙ፣ ልቡናችሁን አጽኑ ይላል። ልቡናችሁን ከፍ ከፍ አድርጉ አጽኑ፣ ብነ ኀበ እግዚአብሔር አምላክነ። ልቡናችሁን ከፍ ከፍ አድርጉ አጽኑ ሲል ብነ ኀበ እግዚአብሔር አምላክነ አቡነ ዘበሰማያት፣ በእግዚአብሔር ዘንድ ያለ አምላካችን ማለት በእግዚአብሔር ቀኝ በእግዚአብሔር ክብር የተቀመጠ ኢየሱስ ክርስቶስ አምላካችን አለ። የት? አቡነ ዘበሰማያት፣ በሰማይ ያለ አባታችን ኢየሱስ ክርስቶስ በቀኝ ተቀምጧልና እሱ አለን። ለምን? የሚያጸናልን ህዝቡ መልሰው ማለት ካህኑ አጽንዑ አልባቢክሙ፣ ልቡናችሁን አጽኑ ሲል ይህንን ልቦናችን የሚያጸናልን በአባቱ ቀኝ የተቀመጠ በአባቱ ክብር የተቀመጠ ኢየሱስ ክርስቶስ አለን ብለው ይመልሳሉ ማለት ነው። ይሄ ነው የልቡና እርገት ወይም የህሊና እርገት የሚባለው። በሰማይ የሀሉ ልብክሙ፣ ልቡናችሁ በሰማይ ይኑር ይላል። ልቡናችሁ በሰማይ ይኑር ማለት ሰማያዊ አስተሳሰባችሁ፣ አኗኗሯችሁ፣ ሃይማኖታችሁ፣ ጾማችሁ፣ ፍቅራችሁ፣ ትሕትናችሁ፣ እነዚህ ሁሉ ሰማያዊ ይሁን ለማለት ነው። ሰማያዊ ይሁን ማለት ነው። ሰው እኔ እገሌን እወደዋለሁ፣ እኔ እኮ በጣም ነው ሰው የምወደው እኮ። ታዲያ የምትወደው፣ ታዲያ የምትወጂው ምኑን ነው? ሰማያዊ ጋር ከላይኛው ጋር የተያያዘ ነው ወይ?
ትንቢተ ዮናስን ስንመለከት መርከቡ በተናወጠ ጊዜ ዮናስን ምን አሉት? ስራ ምንድን ነው አሉት። ስራ ምንድን ነው ሲባል ስራዬ ማረስ ነው፣ መቆፈር ነው፣ ማስተማር ነው አላለም። ስራዬ እግዚአብሔርን ማምለክ ነው አለ። ስለዚህ የእያንዳንዱ ክርስቲያን ስራ እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ ደግሞ ሰማያዊ ልቡና ያስፈልጋል ማለት ነው። ሰማያዊ ልቡና ያስፈልጋል። ከዚህ የተነሳ ልቡናችሁ በሰማይ ይኑር ብሏል ባለቤቱ። በሰማይ ይኑር፣ ሰማያዊ ይሁን፣ ፍቅራችሁ ሰማያዊ ይሁን፣ ትሕትናችሁ ምድር ለምድር የሚሄድ አይሁን፣ በሰማይ የሚሄድ ሰማያዊ ይሁን። ብዙዎቻችሁ ትሕትናችሁ የሆነ ነገር እስከ ማግኘት አይሁን፣ ሐሳባችሁ እንጀራ እስከ ማግኘት አይሁን፣ ጉዟችሁ እስከ እንጀራ ይሁን፣ አልፋችሁ ሰማያዊ ይሁን። ስራ እስክናገኝ፣ እንጀራ እስክናገኝ፣ ገበያችን እስኪሳካ፣ ኑሯችን እስኪሳካ፣ ሚስት ያላገባ ሚስት እስኪያገኝ፣ ባል ያላገባ ባል እስኪሳካ፣ እንደዚህ አይሁን፣ ሰማያዊ ይሁን ነው ያለው። ስለዚህ ይሄ የህሊና የሃይማኖታችን መሰላል ትልቁ እርገቱን እያሰቡ የክርስቶስን እርገት አስቦ ህሊናን ማንቃት ነው። አንቅሑ አልባቢክሙ፣ ልቡናችሁን አንቁ፣ ሰማያዊ አድርጉ ይላል። ሰማያዊ አድርጉ። ለዚያ ነው ስንጣላ መታረቅ የሚያቅተን፣ ስንኳረፍ መስማማት የሚያቅተን፣ አብረን እየኖርን አብረን መብላት የሚያቅተን፣ አንድ ቋንቋ እየተናገርን በአንድ መግባባት የሚያቅተን፣ አንድ ቤተ ክርስቲያን አንድ መቅደስ እየቀደስን መስማማት የሚያቅተን ልቡናችን ታች ስለሆነ ነው ማለት ነው። ስለዚህ እሱን ነው የላይኛውን አስቡ፣ ልቡናችሁ በሰማይ ይሁን፣ ልቡናችሁን አነቃቁ፣ አንቁ ተብሏል። አንቁ ተብሏል ማለት ነው። እስመ ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙኒ፣ መዝገባችሁ ባለበት ልቡናችሁ በዛ ይኖራል። መዝገባችን የተባለ ማን ነው? መዝገብ ባለቤቱ ኢየሱስ ክርስቶስ። እሱ ያለ የት ነው? በአባቱ ቀኝ በክብር የተቀመጠ ነው። ሁሌ እርሱን እናስባለን ማለት ነው። ለዚያ ነው የመልክአ ኢየሱስ ደራሲም ሰላም ለዕርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማኑ ኢየሱስ ክርስቶስ እለ ኪያከ ተአመኑ፣ አንተን የታመኑ ይለዋል። ቅዱሳነ ዘበኀቤከ ወንጹሐነ ይኩኑ፣ አንተን ያመኑ ነው። ያ ማለት ዕርገቱን ያመኑ ያርጋሉ፣ ትንሣኤውን ያመኑ ይነሳሉ። ልቡናቸውን ሰማያዊ ያደረጉ ሰማያዊት መንግሥተ ሰማያትን ይወርሳሉ። ሁሉም ባመንክበት ነው። የሆነ ምድር፣ የሆነ ቦታ፣ የሆነ ቤት፣ የሆነ ስፍራ ለመቀመጥ፣ ያንን ለመውረስ፣ ያንን የራስን ለማድረግ የምትጥር ከሆነ እሱን ነው የምታገኘው። ባሰብክበት ልክ እሱን ታገኛለህ። ምክንያቱም የተመኘውን ይሰጥሃል። እንዳንዱ ሰው ማለት ነው። አንዱ ሰው ምቀኛ ነው። ከምቀኝነቱ የተነሳና የጎረቤቱ ዓይን እግዚአብሔርን ይለምነዋል ሁልጊዜ፣ ከጎረቤት የበለጠ ሀብት ለምን አትሰጠኝም ብሎ። እና እግዚአብሔር ምን አለው? ለጎረቤትህ ለአንተ ስሰጥ ለጎረቤትህ እጥፍ እሰጣለሁ አለ። መልካም እሺ ጥሩ ብለሃል፣ ችግር የለውም እጥፍ ስጠኝ አለና ሲጸልይ ምን ላድርግልህ አለው። አንድ ዓይኔን አጥፋው አለው። ለምን? የጎረቤቱ ሁለት ዓይኑ እንዲጠፋ አስቦ ማለት ነው። ስለዚህ የዚህ ሰው ሀሳብ ከተሰጠው ምኞቱ ምን ይሆናል ማለት ምድራዊ ይሆናል። ከእግዚአብሔር ጋር ብንገናኝ፣ እንደ እግዚአብሔር ብንሆን፣ ብንጸልይ፣ ይህ ሁሉ ጸሎታችን የማያደርገው ሕሊናችን ከእግዚአብሔር ጋር ያለ አይደለም። የአብዛኛው ሰው ሀሳብና ምኞት ምድር ላይ የቀረ ነው፣ ወደ ላይ የወጣ አይደለም። ስለዚህ ሁሉም አፉ ላይ ያለ ነው። ጸሎታችን አፋችን ላይ ነው። ሃይማኖታችን አፋችን ላይ ነው። ሁሉም ሰው ድንግጥ ሲል በስመ አብ ወወልድ ወመንፈስ ቅዱስ ብሎ ያማትባል። በሁሉም ሰው አፍ በስመ አብ አለ። የቦሆቃውን ስን በስመ አብ ብለን እንባርካለን። እያንዳንዱ በስመ አብ፣ ግን ያ እውነት የተመላበት ነው ወይ? በልማድ የሆነ ነው? ሁሉም ሰው ማርያምን ብሎ ይምላል። ሁሉም ሰው ክርስቶስን ብሎ ይምላል። ሁሉም ሰው ትልልቅ መስቀል አድርጓል። ታዲያ ይሄ የልቡናችን እርገት ምድር ላይ ተልከስክሷል ማለት ነው። ስለዚህ የልቡናችንን መሰላል ልናስተካክል ይገባል ማለት ነው። ይህም አባቶቻችን አድርገውት ተግብረውት አይተነዋል። እንደውም ከምድራዊ ስንላቀቅ ሰማያዊ ጋር ስንላተም ምድራዊን እንረሳለን። ዮሐንስ ሐፂር የሚባል በዜና አበው እንቅብ እየሰራ ሲሸጥ ከዕለታት አንድ ቀን ባለ እንቅብ ዋጋ ንገር ይለዋል። ለሱ ግን መላእክት ይታዩት ነበረ። ሚካኤል ይበልጣል ወይስ ገብርኤል ይለዋል። ምን እያለ ነው ይሄ ሰው? ዋጋውን ንገረኝ እኮ ነው የምልህ። ሚካኤል ይበልጣል ወይስ ገብርኤል እያለ እሱ ያንን ያስማማ ነበረ። እርግጥ ነው ሰማያውያንና ምድራውያን ሀሳባቸው አይገናኝም። ሀሳባችን ሰማያዊ ሲሆን ምድራዊን አልፈን በዚህ በምድር ያለውን ጫጫታ ሁሉ እናልፈዋለን ማለት ነው። አሁንም በዘመኑ ሰማያዊ ሀሳባችንን ሰማያዊ ማድረግ ስንችል ይሄ ሁሉ መዓት ያልፋል። ስለዚህ ሰማያዊ እናድርግ፣ ልባችንን እናንቃ፣ በሰማይ ልቡናችንን እናኑር፣ ከእርሱ ጋር እሱን እንመልከት። ሁልጊዜ ባለቤቱን ሲያርግ አዩት ነው የሚለው። ሲያርግ አዩት። ለምን? ትኩር ብለው እየተመለከቱት አረገ፣ ትቷቸው። ስለዚህ ሁልጊዜ እሱን እንዲያዩ ነው። ያረገው በደብረ ዘይት ነው። ለምን ከተባለ በደብረ ዘይት ምጽአቱን ነግሯቸዋል። ምጽአቱን ባስተማረበት ቦታ አረገ። የሚመጣም በዚያው በደብረ ዘይት ነው። በዚያው በደብረ ዘይት ነው። ስለዚህ ምን አላቸው? ትኩር ብለው እያዩት ነበረ ይላል። በተመስጦ እነሱ ያዩት ነበር። ስለዚህ ሁልጊዜ እሱን ነው የምናስበው። ለዚያ ነው ልቡናችሁን ከፍ ከፍ አድርጉ። ማዕርጋተ ቅዱሳን የሚባለውም እሱ ነው። 10ሩ ማዕርግ የሚባሉት ቅዱሳን የህሊና የልቡና እርጋታዎች ጽማዌ፣ ልባዌ፣ ጣዕመ ዝማሬ እየተባሉ ንጽሐ ልቡና፣ ንጽሐ ስጋ፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተብለው 10ሩ ማዕርጋት ተብለው በማዕርጋት ከፍ ከፍ እያሉ አባቶቻችን ከእሱ ጋር የተገናኙበት፣ ነፍስ በተመስጦ ከስጋ አልለይም ብላ እምቢ የምትልበት፣ እዚህ ሁና እዛ ያለውን እዚሁ እየኖርኩት ነው የምትል፣ መንግስተ ሰማያት ማለት ገነት የምትኖረው ኑሮ በስጋዋ የምትኖረው። ስለዚህ ያ ምን ይባላል ማለት ነው? የህሊና ዕርገተ ህሊና ነው። ለማረግ ከእርሱ ጋር ለመሆን እንደ እርሱ መሆን፣ እርሱን መምሰል፣ ምድራዊ ነገር ያ ማለት በምድራዊ የምንጠቀመው ሁሉ የሰማያዊ መሰላል መሆን አለበት። ትዳራችን መሰላል መሆን አለበት። ትምህርታችን መሰላል መሆን አለበት። ምጽዋታችን ሰዎችን የሚያከብር ሳይሆን እኛን የሚያከብር መሆን አለበት። ስራችን፣ ንግዳችን እኛ ባለሀብት የምንሆንበት ብቻ ሳይሆን በነፍስም ባለሀብት የምንሆንበት መሆን አለበት። የማንጠቀም የማይጠቅመንም ነገር ለምን እንሰራለን? በዚህ ምድር የመጣነው ለሁለት ነገር ነው። አንደኛ ስሙን ለመቀደስ ክብሩን ለመውረስ ነው። ስለዚህ ዓላማችን ይሄ ነው። ለዚያ ነው ስራ ምንድን ነው ሲባል እግዚአብሔርን ማምለክ ነው። የመጣንበት ዓላማ ነው። ስለዚህ ይሄን ዓላማ መመልከት አለበት ማለት ነው። ስለዚህ የዕርገት መሰላል ወደ ላይኛው ቤት ወደ ሰማያት መሰላል የማይሆን የትኛውም የስጋዊ ኑሮ ንድፋችን ሁሉ የተበላሸ ነው። መሰላላችን ሁሉ መሰላሉን ትቶ ያቆምነው ወደ መንግስተ ሰማያት ሳይሆን ወደ ታች ተዘቅዝቆ ወደ ጉድጓዱ ወደ ምድር የሚያወርድ መሰላል ከሆነ እሱን እንተወው እንተወው። ስለዚህ የዕርገተ ልቡና የሚባለው ትልቁ ለመነሳት የልቡና ትንሣኤ ለማድረግ የልቡና እርገት ከክርስቶስ ጋር ለመሆን ልቡና ያስፈልጋል ማለት ነው። የልቡና ትንሣኤ ከሌለ መነሳት ማረግ የለም። ለዚያ ነው ሁሉም ሰው ይወድቃል። ይህ ስነ ልቦና ድቀት፣ አልጸድቅም፣ እኔ እኮ ኃጢአቴ በዝቷል፣ እንግዲህ ምን አደርገዋለሁ? ይሄ ሁሉ አንተን የምታውቀው ኃጢአቱ መብዛት እስኳ ታዲያ ኃጢአት ከበዛ ኃጢአቴ በዝቷል በማለት በመለፍለፍ ኃጢአትን አትቀንሰውም። ታዲያ ተነስተህ አሁኑ ንስሐ ግባ። ሌላ አዲስ ነገር የለውም እንጂ አንተ ስለለፈለፍ እኔ በቃ በደለኛ ነኝ እኮ ምናምን የአፍ ብቻ ይሆናል ማለት ነው። ስለዚህ ይሄንን ልንተወው ይገባል። ይሄም ልቦናችንን በጽኑ አምድ ልናንጸው ይገባል ማለት ነው። ሌላኛው ግን ዕርገተ ጻድቃን ወይም ከትንሣኤ በኋላ ከተነሳን በኋላ የምናርገው ነው። ይህም ጻድቃን ሁልጊዜ ከባለቤቱ ጋር ሲያርጉ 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 ይኖራሉ። ኃጥአን ደግሞ ከዲያብሎስ ጋር ሁልቆ መስፈርት ወደሌለው ጉድጓድ ሲወርዱ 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 ይኖራሉ። ኃጥአን ወደ ታች ነው የሚወርዱት ሁሌም፣ ጻድቃን ደግሞ ወደ ላይ ነው የሚወጡት። ምክንያቱም ትልቅ ዛፍ ነዋ። ባለቤቱ ኢየሱስ ክርስቶስ እኮ እኔ የወይኑ ግንድ ነኝ ብሏል፣ እናንተ ጫፎች ናችሁ ብሏል። ስለዚህ ጫፍ ደግሞ ሁልጊዜ ሲሳብ ሲያድግ ነው የሚኖረው፣ ሲያድግ ሲሰፋ ነው የሚኖረው። ይሄ ደግሞ የወይኑ ግንድ ደግሞ የማይደርቅ ለዘላለሙ የሚኖር የወይን ግንድ ነውና ሁልጊዜም ቢሆን ቅርንጫፎቹ ሲሰፉ ነው የሚኖሩት። ስለዚህ እኛ የዛ የወይኑ ሐረግ ቅርንጫፎች ነንና ሁልጊዜ ስንሰፋ እንኖራለን ማለት ነው። ለዚያ ነው ቅዱስ ያሬድ እኮ ውዳሴ ማርያም ሲደግም፣ አንቀጸ ብርሃን ሲደግም ከምድር ስንዝር ሙሉ ክንድ ሙሉ ከፍ ብሎ ይታይ ነበር ይላል። አያችሁ፣ አረገ። ለምንድን ነው የምድር ግራቪቲ የማይስበው? ለምንድን ነው የምድር ስበት የማይስበው? ወይኑ ቅርንጫፍ ላይ ወጥቷል፣ ወይኑ ግንድ ላይ ወጥቷል። አሁን አንድ ሰው አየር ላይ ቢቆም ምድር ስቦት ወደ ታች ይወርዳል። ድንጋዩን ብንወረውረው ተመልሶ ወደ ታች ይመጣል። ለምን? ምድር ትስበዋለችና። ስለዚህ እሱን ነው የሚያሳየን ማለት ነው። የቅዱሳን የሚያርጉ ዘላለም ሲያርጉ ይኖራሉ እና የወይኑ ቅርንጫፍ የወይኑ ግንድ ቅርንጫፎች ናቸውና ቅዱሳን ሲያርጉ ይኖራሉ። እኛ ወደ ላይ ሁልጊዜ ስንወጣ እንኖራለን ማለት ነው። ለዚህም ሐዋርያው ቅዱስ ጳውሎስ እንዲህ ይለናል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምረን ስንመለከት፣ ወንድሞች ሆይ ስለሞቱ ሰዎች ተስፋ እንደሌላቸው ሰዎች እንዳታዝኑ ልታውቁ እንወዳለን። ኢየሱስ ክርስቶስ ሞቶ እንደተነሳ ካመን እንዲሁ እግዚአብሔር ሙታንን በኢየሱስ ክርስቶስ ያስነሳቸዋል፣ ከእነርሱም ጋር ያመጣቸዋል። ይህም በእግዚአብሔር ቃል እንነግራቸዋለን። ጌታችን በሚመጣ ጊዜ ሕያዋን ሆነን የምንቀር እኛ የሞቱትን አንቀድማቸውም። ጌታችን ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና በክርስቶስም የሞቱ ሙታን አስቀድመው ይነሳሉ ይለናል። ከዚህም በኋላ እኛ ሕያዋን ሆነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን ይላል። ጌታችንን እንቀበለው በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን ማለት እርሱ ሲመጣ አብረን እናርጋለን ማለት ነው። እርሱ ሲመጣ ባለቤቱ ሲመጣ አብረን እናርጋለን ብሎ ሐዋርያው ቅዱስ ጳውሎስ ነግሮናል ማለት ነው። ይህንንም ወሀቤሁ ምግባኢክሙ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 ጀምረን ስንመለከት እግዚአብሔር ቸር እንደሆነ ቀመሳችሁ ካለ በኋላ ምን ይላል? ወሀቤሁ ምግባኢክሙ መግቢያችሁም ወደ እርሱ ነው ይላል። ይህንን ሊቃውንት ሲተረጉሙ ወሀቤሁ ምግባኢክሙ መግቢያችሁ ወደ እርሱ ነው ማለት በለበወተ አብ አብ ለባዊ ነው፣ ወልድ ደግሞ ቃል ነባቢ ነው፣ መንፈስ ቅዱስ ሕይወት ማሕያዊ ነው። ስለዚህ ለባዊ በለበወተ አብ ለባዊ፣ በንባባ ቃል ነባቢ፣ በሕይወተ መንፈስ ቅዱስ ሕያው፣ ለባዊ ሕያዊ፣ ልቡ ሕያው ነባቢ ሆነ እንኖራለን ማለት ነው። ማለት ቅዱሳን ሲበቁ በአብ ልብ ለባዊ፣ በወልድ ቃል ተናጋሪ፣ በመንፈስ ቅዱስ ሕይወትነት ሕያው ሆነው ይኖራሉ ማለት ነው። ይሄ ነው የክርስትና ፍጻሜው፣ ከእርሱ ጋር መኖር ነው። ለዚያ ነው ወሀቤሁ ምግባኤክሙ የክርስትና ፍጻሜው እርሱ ሲመጣ አብረን ከእርሱ ጋር እንደ እርሱ እንኖራለን ማለት ነው። እሱን መስለን የጸጋው ተሳታፊ ሆነን። ለዚያ ነው ከመ ትኩኑ ስቱፋነ ለመለኮተ ዚአሁ የመለኮቱ ተሳታፊዎች ሆናችሁ ትኖሩ ዘንድ ጠርቷችኋል ይለናል። ስለዚህ የመለኮቱ ተሳታፊዎች ማለት ምን ማለት ነው? የጸጋው ተሳታፊዎች ነና። በጸጋ እርሱ እኛን ሆኗልና ይሄ ሁሉ ዋጋ የተከፈለልን የጸጋው ተሳታፊዎች እንድንሆን ነው። ይህንንም በሐዲስ ኪዳን በራእየ ዮሐንስ ወልደ ነጎድጓድ ራእየ ኅቡዓት ቅዱስ ዮሐንስ እንዲህ ብሎ ይነግረናል። ጌታ ኢየሱስ ሆይ ና፣ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ይህንን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሁን ሲነጋገሩ ከቆዩ በኋላ እንዲህ አለ፣ ፈጥኜ እመጣለሁ አለ። ማን? ጌታ ኢየሱስ ክርስቶስ። ለማን? ለቅዱስ ዮሐንስ። ከዛ እሱ ደግሞ ምን አለ? ጌታ ሆይ ና። ስለዚህ የክርስትና ፍጻሜው አሁን ባለው ደረጃ አሁን የምንለው ሁላችንም ጌታ ሆይ ና እንላለን። ባለቤቱ ሲመጣ ደግሞ ከእርሱ ጋር እንደ እርሱ ለዘላለሙ የጸጋው የክብሩ ተሳታፊዎች ሆነን ከእርሱ ጋር አብረን አድርገን የማታልፍ ሰማያዊት መንግስተ ሰማያት ተሰጥቶን ከመላእክት ጋር እንደ መላእክት እያመሰገን እንኖራለን ማለት ነው። ስለዚህ የክርስትና ፍጻሜው እርሱ ነው። አሁን ሁላችንም እንላለን እመጣለሁ ብሏል። ሁሉም የእርሱን መምጣት በናፍቆት ይጠባበቃል። ለምን? ጌታ ሆይ ና በሚለው ማለት ነው። ባለቤቱ መድኃኒታችን ኢየሱስ ክርስቶስ የክብሩ ተሳታፊዎች እንድንሆን መልካም ፈቃዱ ይሁን። ከእርሱ ጋር ለዘላለሙ እንዲያኖረን የእርሱ መልካም ፈቃዱ ይሁን። ያስተማረን የገሰጸን ከአበው እግዚአብሔር አምላካችን ለስም አጠራሩ ክብር ምስጋና ይግባው።